ይህ ኦርቶዶክስ ተዋሕዶን እንወቅ የዩቲዩብ ቻናል ነው። እንኳን ወደ መጽሐፍ ቅዱስ የጥያቄና መልስ ውድድር በሰላም መጣችሁ። መጽሐፍ ቅዱስን ምን ያክል ያውቃሉ? እስቲ ራስዎን ይፈትኑ። በዚህ ዙር አምስት ጥያቄን እንጠይቆ ከጥያቄው በኋላ ውጤቱንም በ comment ላይ ያስፍሩልን። ወደ ጥያቄ ከመግባቴ በፊት ግን subscribe ያድርጉ፣ የወደዱትንም like ያድርጉ፣ ሌሎችም ራሳቸውን እንዲፈትኑ ይህንን ቪዲዮ share ያድርጉ። ጥያቄ 1። የዳዊት የልብ ጓደኛ ማን ነው? ሀ ዮናታን፣ ለ አቤሴሎም፣ ሐመሩ ሐ ኢዮአብ፣ መ ናታን። ትክክለኛው መልስ ሀ ዮናታን ነው። ዮናታንም እንደ ነፍሱ ስለወደደው ከዳዊት ጋር ቃል ኪዳንን አደረገ። አንደኛ ሳሙኤል ምዕራፍ 18 ከቁጥር 3። ጥያቄ 2። ጳውሎስ የተወገረው በየትኛው ከተማ ነው? ሀ በኤፌሶን፣ ለ በልስጥራን፣ ሐመሩ ሐ በአንጾኪያ፣ መ በገሊላ። ትክክለኛው መልስ ለ በልስጥራን ነው። አይሁድ ግን ከአንጾኪያና ከኢቆንዮን መጡ። ሕዝቡንም አባብለው ጳውሎስን ወገሩ። የሞተም መስሏቸው ከከተማው ወደ ውጪ ጎተቱት። ሐዋርያት ምዕራፍ 14 ከቁጥር 19። ጥያቄ 3። የኖህ መርከብ ስንት ሰዎችን ይዞ ነበር? ሀ 4፣ ለ 6፣ ሐመሩ ሐ 8፣ መ 10። ትክክለኛው መልስ ሐመሩ ሐ 8 ነው። ዘፍጥረት ምዕራፍ 7 ከቁጥር 7 ኖህም ስለ ጥፋት ውሃ ልጆቹና ሚስቱን የልጆቹንም ሚስቶች ይዞ ወደ መርከብ ገባ። ከቁጥር 13 በዚያውንም ቀን ኖህ ወደ መርከብ ገባ። የኖህ ልጆችም ሴም፣ ካም፣ ያፌትና የኖህ ሚስት ሦስቱም የልጆቹ ሚስቶች ከእርሱ ጋር ገቡ። ጥያቄ 4። የንጉሡን ትእዛዝ ተላልፎ ጸሎቱን ሲቀጥል በአናብስት ጉድጓድ የተጣለው ማን ነበር? ሀ ሲድራቅ፣ ለ ሚሳቅ፣ ሐመሩ ሐ አብደናጎ፣ መ ዳንኤል። ትክክለኛው መልስ መ ዳንኤል ነው። የዚያን ጊዜም ንጉሡ አዘዘ፣ ዳንኤልንም አምጥተው በአንበሶች ጉድጓድ ጣሉት። ንጉሡ ተናገረ፣ ዳንኤልንም ሁልጊዜ የምታመልከው አምላክ እርሱ ያድንህ አለው። ዳንኤል ምዕራፍ 6 ከቁጥር 16። ጥያቄ 5። ጌታ ዓይኑን ካሳወረው በኋላ የጳውሎስ እይታ ወደ ቀድሞ እንዲመለስ እጁን የጫነበት ማን ነበር? ሀ ፊልጶስ፣ ለ ሐናንያ፣ ሐመሩ ሐ በርናባስ፣ መ እስጢፋኖስ። ትክክለኛው መልስ ለ ሐናንያ ነው። ሐናንያም ሄዶ ወደ ቤቱ ገባ፣ እጁንም ጭኖበት ወንድሜ ሳውል ሆይ፣ ጌታ እርሱም በመጣበት መንገድ የታየህ ኢየሱስ ነው፣ ደግሞም ታይ ዘንድና መንፈስ ቅዱስም ይሞላብህ ዘንድ ላከኝ አለ። ወዲያውኑም እንደ ቅርፊት ያለ ከዓይኑ ላይ ወደቀ። ያን ጊዜም ደግሞ አየ፣ ተነስቶም ተጠመቀ። ሐዋርያት ምዕራፍ 9 ከቁጥር 17 እስከ 18። ከአምስቱ ጥያቄዎች ስንቱን መለሳችሁ? በጥያቄዎቹ ውስጥ ምን ያክል ተጠቀማችሁ? በ comment ላይ ያስቀምጡልኝ።